መሐረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማህደሮ ዛቲ ይእቲ ምዕራፍየ ለዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቁ ቅዱስ ዮሐንስ አፈወርቅ ጥብቅ የሆነ የተህርምት ሕይወት ይኖር ስለነበር በተደጋጋሚ ያመው ነበር። ከዚህም የተነሳ አንዳንድ ጊዜ እስኪሻለው ድረስ ወደ ገጠር ይሄድ ነበር። ከዚህም ከሄደበት ቦታ ተመልሶ የሰጣቸው ትምህርትን ቀጣይ እንመለከታለን። አንደኛ፣ ይደንቀኛል፣ ከእናንተ ተለይቼ የሄድኩ ጊዜ ታስታውሳላችሁን? በእውነት በፍጹም ልረሳው አልቻልኩም ነበር። በፍጹም ልረሳችሁ አልቻልኩም ነበር። ምንም እንኳ ከከተማይቱ ርቄ ብሄድም እናንተን ግን ከሕሊናዬ አውጥቻችሁ አልሄድኩም ነበር። አፍአዊ ውበትን የሚወዱ ሰዎች የትም ቢሄዱ ዘወትር የሚወዷቸውን ሰዎች በስዕለ ሕሊናቸው ቀርጸው ሊያዩአቸው እንደሚናፍቁ ሁሉ የነፍሳችሁን ውበት ማየት የምወድ እኔም ሳላቋርጥ መንፈሳዊ ውበታችሁን በሕሊናዬ ትከሻ ሁልጊዜ እንደተሸከምኩት ነበር። ሰዓሊዎች ልዩ ልዩ ቀለማትን አዋህደው የአንድ ሰው ምስል እንደሚስሉ ሁሉ እኔም በጉባኤያችን ለመገኘት የነበራችሁ ትጋት፣ ቃለ እግዚአብሔር ለመስማት ታሳዩት የነበረው ጉጉት፣ ለመምህሩ የነበራችሁ ፍቅር፣ እንደዚሁም ልዩ ልዩ ቀለማትን የሚመስሉ ሌሎች መልካም ምግባሮቻችሁን ሁሉ በልቦናዬ ሰሌዳ ላይ ስያቸው ነበር። የነፍሳችሁን በጎነት በአእምሮዬ ውስጥ ቀርጬው ነበር። ይህን ምስል በአይነ ልቦናዬ ፊት በማኖርም በእነዚህ ስዕላት ከእናንተ ርቄ በነበርኩበት ጊዜ በቂ መጽናናትን አግኝቻለሁ። በመሆኑም በቤት ውስጥ ስቀመጥም ሆነ ወደ ውጭ ስወጣ፣ ስሄድም ሆነ ሳርፍ፣ የትም ብሄድ ዘወትር ፍቅራችሁን በልቤ አመላልስ አሰላስልም ነበር። ከዚህም የተነሳ በቀን ብቻ ያይደለ ሌሊት ተኝቼም በእነዚህ ህልሞች ደስ እሰኝ ነበር። መፍቀሬ ጥበብ ሰሎሞን እኔ ተኝቻለሁ ልቤ ግን ነቅቷል ብሎ የተናገረው ኃይለ ቃል በእኔ ዘንድ በገቢር ይፈጸም ነበር። መኃልየ ዘሰሎሞን ምዕራፍ 5 ከቁጥር 2። እንቅልፌ ከብዶ ሽፋሽፍቶቼ ቢከደኑም ቅሉ የፍቅራችሁ ጽኑ ኃይል ግን የልቦናዬን ዓይንን እንቅልፍ ይከለክለው ነበር። ዘወትር በመኝታዬ ሆኜ ከእናንተ ጋር እያወራሁ እንደሆነም አስብ ነበር። ልብ ቀን ላይ ስታስባቸው የዋሉ ነገሮችን በሙሉ ሌሊት እንደገና በህልም ማየቷ የተለመደ ነው። በእኔም ይሆን ይደረግ የነበረው ልክ እንደዚህ ነበር። ምንም እንኳ በግዙፉ ዓይኔ ባላያችሁም በፍቅር ዓይኔ ግን እያያችሁ ነበር። ምንም እንኳ በአካለ ስጋ ከእናንተ ብርቅም በፍቅር ግን አጠገባችሁ ነበርኩ። ጆሮዎችም ደስ የሚያሰኘውን ድምጻችሁን ይሰሙ ነበር። በመሆኑም ምንም እንኳ ስጋዊ ሕመሜ እዚያ ረዘም ላለ ጊዜ እንድቆይ እያስገደደኝና በማገኘው ንጹሕ አየር ጤና እየተሻሻለ የነበረ ቢሆንም የፍቅራችሁ ኃይል ግን ይህን አደርግ ዘንድ አልፈቀደልኝም። እንዳውም ይባስኑ እጅግ ከፍ ብሎና አዘውትሮ በመሰማት ይረብሸኝ ነበር። ፈጥኜም እንድመጣ ይገፋፋኝ ነበር። ጤና፣ ደስታና ሌላው በጎ ነገር ሁሉ ማለት እናንተን ማየት እንደሆነ ያሳስበኝ ነበርና በዚህ ኃይል በመሸነፌም ሙሉ ለሙሉ ሳይሻለኝ ለመመለስ መረጥኩ። እኔ ከህመሜ ድኜ ፍቅራችሁን ከማሳዝነው ይልቅ ወደ እናንተ መምጣትን መረጥኩ። በእውነት እዚያ በመቆየቴ ስሞታዎቻችሁን አድምጫለሁና ይህንንም ደጋግማችሁ ከላካችሁልኝ ደብዳቤ ተመልክቻለሁና። በእርግጥ እኔም ከሚያመሰግኑ ሰዎች ይልቅ ስሞታን ለሚያሰሙ ሰዎች ትኩረት እሰጣለሁ፣ ቅሬታቸው ከጥልቅ ፍቅራቸው የመነጨ ነውና። በመሆኑም ፈጥኜ ለመምጣት መረጥኩ። በእነዚህ ሰዎች ቅሬታ በፍጹም ከሕሊናዬ ውጭ ልትሆኑ አልቻላችሁምና። ንዑድ ክቡር የሚሆን ጳውሎስ በእስራት በወህኒና ስፍር ቁጥር የሌላቸውን መከራዎች እየተቀበለ ሳለ ስለ ምዕመናን እያሰበ በመጽናናት በለመለመ መስክ እንደሚኖር አድርጎ ይቆጥረው ከነበረ እኔ በወህኒ ወይንም በእስራት ሳይሆን ለጤናዬ ተስማሚ በሆነ በገጠርና ጸጥታ ባለበት ቦታ ሆኜ ፍቅራችሁን ባስብ ምን ጥቅም አለው? የተወደደ ጳውሎስ በዚህን ያህል መከራ ውስጥ እያለ ወንድሞቹን ያስታውሳቸውና ያስባቸው የነበረው በዚህ መጠን ነው። ይህንንም በመልእክቱ እንዲህ ሲል ጽፎታል። በእስራቴም ወንጌልን መመከቻና መጽናኛ በማድረግ ሁላችሁ ከእኔ ጋር በጸጋ ተካፋዮች ስለሆናችሁ በልቤ ትኖራላችሁና ስለ ሁላችሁ ይህን ላስብ ይገባኛል። ፊልጵስዩስ ምዕራፍ 1 ከቁጥር 7። በአፋ ጠላት ያሰረለት ሰንሰለት ነበር። በውስጥ ግን የደቀ መዛሙርት የፍቅር ሰንሰለት ነበር። ውጫዊ ሰንሰለት ከብረት የተሰራ ነበር። ውስጣዊ ሰንሰለት ግን ከፍቅር የተገመደ ነበር። የመጀመሪያውን ብዙ ጊዜ እርሱ ራሱ አውጥቶ ይጥለው ነበር። የኋለኛውን ግን በፍጹም አውጥቶት አያውቅም። ሴቶች የምጥ ስቃይን እንደሚቋቋሙና የትም ቢሆኑ የት እንደ እናትነታቸው ከልጆቻቸው ጋር ጥብቅ ግንኙነት እንዳላቸው ሁሉ የተወደደ ጳውሎስም ከእናቶችም በላይ ሆኖ ከደቀ መዛሙርቱ ጋር ጥልቅና እጅግ ከፍ ያለ ፍቅር ነበረው። መንፈሳዊ ልጅ ከስጋ ልጅ ይልቅ እጅግ ይወደዳልና። ተወዳጅ ጳውሎስ እነዚህን የመንፈስ ልጆቹ እጅግ ከፍ ባለ ጣር የወለዳቸው ናቸውና እንደ ስጋዊ እናቶች አንዴ ሳይሆን ሁለቴ ሁለቴ ምጥ ይዞታል። በመሆኑም እንዲህ በማለት ጮኋል። ልጆቼ ሆይ ዳግመኛ ስለ እናንተ ምጥ ይዞኛል። ገላትያ ምዕራፍ 4 ከቁጥር 19። አንዲት እናት አንዴ የወለደችው ልጇን መልሳ አርግዛ ለመውለድ ባታምጥም አንዴ የወለደችው ልጇ እንደገና አምጣ ለመውለድ የማትችል ብትሆንም ቅዱስ ጳውሎስ ግን በተፈጥሯዊ ሕግ የማናየው ምጥ ይቀበል ነበር። ዳግመኛ ስለ እናንተ ምጥ ይዞኛል የሚለውም ለዚህ ነው። ይኸውም አንድ ልጅ አንዴ ከተወለደ በኋላ እንደገና ወደ እናቱ ማህፀን ገብቶ እናቱን አያስጨንቃትም። እናንተ ግን እንዲህ በማድረግ አስጨንቃችሁኛል ሲል ነው። የአካል ስቃይ አንድ ቦታ ላይ ፍጻሜ አለው። ልጁ ከእናቱ ማህፀን ሲወጣ ይቆማል። የመንፈስ ስቃይ ግን እንደዚህ አይደለም፣ በሁሉም ወራት ጸንቶ ይኖራል እንጂ። ቅዱስ ጳውሎስ ዓመቱን ሙሉ ለብዙ ጊዜያት ይህን ስቃይ ተቋቁሟል። ነገር ግን ያረገዛቸው ልጆቹን ሊወልዳቸው አልቻለም። በስጋዊ ምጥ ስቃዩ ስጋዊ ነው። በመንፈሳዊ ምጥ ግን ስቃዩ ግዘፍ ያለው ማህፀን ውስጥ አይደለም። በመንፈሳዊ ምጥ እጅግ ጽኑ ስቃይ የሚቀበለው ልብ ነው።
እነዚህም መንፈሳዊ ስቃያት እጅግ ጽኑዎች መሆናቸውን መረዳት ትችሉ ዘንድም አንድ ጥያቄ እጠይቃችኋለሁና መልሱልኝ። ለወለዳቸው ልጆቹ ሲል የእሳተ ገሃነምን ስቃይ ለመቀበል የጸለየ ማን አለ? ቅዱስ ጳውሎስ ግን የእሳተ ገሃነምን ስቃይን ብቻ የመረጠ አይደለም። ልጆቹ የሚሆኑ አይሁዶች ይድኑ ዘንድ እርሱ ከክርስቶስ ተለይቶ ይረገም ዘንድ ለምኗል። ይህ ይሆን ዘንድ እጅግ ብዙ ጊዜ ምጥ ይዞታል። ልመናው በገቢር ስላልተፈጸመ ግን አሰምቶ እንዲህ ይል ነበር። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምሁ እንድሆን እጸልይ ነበር። ሮሜ ምዕራፍ 9 ከቁጥር 2። ዳግመኛም በገላትያ መልእክቱ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል አለ። ገላትያ ምዕራፍ 4 ከቁጥር 19። እንግዲህ ከዚህ ማህፀን ክርስቶስ በልቦናቸው የሚሳልባቸው ልጆችን ከመውለድ በላይ ምን በረከት ሊገኝ ይችላል? ዓለሙን ሁሉ ከሚወልድ ከዚህ ማህፀን በላይስ ምን ወላድ ልምላሜ ያልተለየው ማህፀን አለ? እንደ ውርጃ ሆነው የተጨነገፉትን እንደገና ወደ ውስጥ አስገብቶ የሚወልድና የሚያሳድግ እንደ አዲስም በሰማያዊ ክብር ፍጹም የሚፈጥራቸውን ይህን የመሰለ ማህፀን ወዴት ይገኛል? ይህ በተፈጥሯዊ የወሊድ ስርዓት የማይቻል ነው። የተወደደ ጳውሎስ ስለ እናንተ ምጥ ይዞኛል በማለት ፋንታ ዳግመኛ የወለድኳችሁ ልጆች ሆይ ያላለው ለምንድን ነው? በእርግጥ በሌላ ቦታ የወለዳቸው መሆኑን ሲገልጽ እኔ በክርስቶስ ኢየሱስ በወንጌል ወልጃችኋለሁና ብሏል። አንደኛ ቆሮንቶስ ምዕራፍ 4 ከቁጥር 15። ይኸውም ሊያሳይ የፈለገው ያላቸው ቤተሰባዊ ግንኙነትን ነው። በገላትያ መልእክቱ ላይ ግን የፈለገው ምጡን መግለጽ ነው። ለገላትያ ሰዎች እስከ አሁን ድረስ እንዳልወለዳቸው የሚናገረው ለምንድን ነው? ምክንያቱም ቢያምጥም አልወለዳቸውምና። ታዲያ ካልወለዳቸው ለምን ልጆች ብሎ ይጠራቸዋል? ሊወልዳቸው ክርስቲያን ሊያደርጋቸው ብሎ እጅግ ምጥ የያዘው የአሁኑ ለመጀመሪያ ጊዜ እንዳልሆነ ታውቁ ትረዱ ዘንድ ነው። እንዲህ ሲላቸው ነውና አንድ ጊዜ አባት ሆኛችሁ ነበር፣ እናንተን ለመውለድ እጅግ ከፍ ያለ ስቃይን ተቀብያለሁ። እናንተም አንዴ ለሁል ጊዜ ልጆች ሆናችኋል። ታዲያ ዳግመኛ በምጥ እንድያዝ የምታደርጉኝ ለምንድን ነው? እናንተን ለመውለድ ብዬ ገና ከመጀመሪያው የተቀበሏቸውን ስቃያት በቂ ነበሩ። እንዲህ ከሆነ ታዲያ ለምን እንደገና ጽኑ ስቃይ እንድቀበል ታደርጉኛላችሁ? የአማንያኑ በደል እስከ አሁን ካላመኑት ይልቅ እጅግ ስቃይ በዝቶበታልና። ታላላቅ ምስጢራትን ከተቀበሉ በኋላ እንደገና ወደ አመፃ ሄደው ማየቱ እጅግ የማይቻል ስቃይ ሆኖበታልና። በዚሁ ምክንያት ከየትኛዋ ሴት በላይ ልጆቼ ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል በማለት ምርር ብሏልና አዝኖ እጅግ አሰምቶ አለቀሰ። እንዲህ ብሎ ሲናገራቸው አብሮም ሲያበረታታቸውና ፍርሃት ሊያሳድርባቸው ሽቶ ነው። በአንድ በኩል ክርስቶስ እስካሁን ድረስ በልቦናቸው እንዳልተሳለ በማሳየት በውስጣቸው ሐዘን፣ ጭንቀትና ፍርሃት እንዳድርባቸው ሲያደርግ ነው። በሌላ በኩል ደግሞ አሁንም ቢሆን ክርስቶስ በልቦናቸው ሊሳል እንደሚችል ሲያበረታታቸውና ሲገልጥላቸው ነው። ክርስቶስ በእናንተ እስኪሳል ድረስ የሚለው አገላለጽ እስከ አሁን ድረስ አለመሳሉንና ሊሳል የሚችል መሆኑን በአንድ ጊዜ የሚናገር ነውና። ይህ የማይቻል ቢሆን ኖሮ ክርስቶስ በእናንተ እስኪሳል ድረስ ማለቱ ጥቅም ባልነበረው ነበር። ዳግመኛም እንዲሁ እርባና ቢስ ተስፋ በሆነ ነበር። ስለዚህ እነዚህን ነገሮች ተረድተን ተስፋ አንቁረጥ፣ በስንፍናም አንያዝ። እነዚህ ሁለቱ ወደ መንፈሳዊ ሞት የሚያደርሱ እጅግ አደገኞች ናቸውና። ቀቢጸ ተስፋ የወደቀው ሰው እንደገና እስኪነሳ አይፈቀድለትምና፣ ስንፍናም የቆመው ሰው እንዲወድቅ ያደርገዋልና። ስንፍና አስቀድመን ገንዘብ ያደረግናቸውን መልካም ነገሮች ከማሳጣቱም በላይ ሊመጡ ካሉ ክፉ ነገሮች እንዳንጠበቅ ያደርገናልና። ስንፍና ከሰማያትም ቢሆን ይጥለናልና፣ ቀቢጸ ተስፋም ወደ ክፋት አዘቅት እንድንሰጥም ያደርገናልና። በቀቢጸ ተስፋ ካልተያዝን ግን ከማናቸውም ጽኑ የክፋት አዘቅት በእርግጥ ፈጥነን መመለስ ይቻለናል። እነዚህ ሁለቱ ምን ያህል ኃይል እንዳላቸው ምሳሌ አንስቼ እነግራችሁ ዘንድ ትወዳላችሁን? አዎ ትሉኝ እንደሆነም ይህን አድምጡ። ጥንቱን ዲያብሎስ ደግ መልአክ ነበር። ከስንፍናና ከቀቢጸ ተስፋ የተነሳ ግን እንደገና የማይነሳ ሆኖ ወደ ክፋት ወደቀ። ዲያብሎስ ጥንቱ መልካም እንደነበረ መጽሐፍ ሲናገር ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁ ይላልና ሉቃስ 10 ከቁጥር 18። መብረቅ ማለቱ ዲያብሎስ ከመውደቁ በፊት ምን ያህል ብሩህ ሕይወት እንደነበረውና በምን ያህል ቅጽበት እንደወደቀ ሲያመለክት ነው። የተወደደ ጳውሎስ ደግሞ ተሳዳቢ፣ አሳዳጅና ነውርን የማያውቅ ሰው ነበር። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 13። ነገር ግን ትጉ ስለነበርና ተስፋ ስላልቆረጠ ተነስቶ ቅዱሳን መላእክትን የሚተካከላቸው ሆነ። ይሁዳ ሐዋርያ ነበር። ነገር ግን በስንፍና ተይዞ ጌታውን አሳልፎ ሰጠ። ፊያታዊ ዘየማንም እንደዚያ እጅግ ክፋትን የተሞላ የነበረ ሰው ቢሆንም ቅሉ ተስፋ ስላልቆረጠ ደቂቀ አዳምን ሁሉ ቀድሞ ገነት ገባ። ፈሪሳዊ የገዛ ራሱን ከፍ ከፍ ስላደረገ ከምግባር ማማ ላይ ወደቀ። ቀራጩ ግን ተስፋ ስላልቆረጠ ከፈሪሳዊውም በልጦ ወደ ምግባር ሰገነት ወጣ። እንደዚህ ያለ ነገር ያሳየች አንዲት ሙሉ ከተማ አሳያችሁ ዘንድ ትወዳላችሁን? የነነዌ ከተማ የዳነችው በዚህ መንገድ ነበር። እግዚአብሔር ግን አሳቡ የነነዌ ሰዎች ተስፋ እንዲቆርጡ ነበር። ምክንያቱም እግዚአብሔር ንስሐ ቢገቡ ይድናሉ ሳይሆን በ3 ቀናት ውስጥ ነነዌ ትገለበጣለች ነበርና ያለው። ትንቢተ ዮናስ ምዕራፍ 3 ከቁጥር 4። ምንም እንኳ እግዚአብሔር እንዲህ ቢያስፈራራቸውም፣ ምንም እንኳ ነቢዩም ነነዌ ትገለበጣለች ብሎ አሰምቶ ቢናገር፣ ምንም እንኳ ይህ ውሳኔ ለሌላ ጊዜ የሚራዘምበት ጊዜም ሆነ ገደብ ያልነበረው ቢሆንም የነነዌ ሰዎች ግን በስንፍና አልተያዙም፣ ተስፋም አልቆረጡም። በመሆኑም እግዚአብሔር ገደብ አላስተላለፈባቸውም፣ አሊያም ንስሐ ቢገቡ ይድናሉ አላለም። ስለዚህ እኛም እግዚአብሔር በእኛ ላይ አንድ መጨረሻ ሐሳብ ቢያስተላልፍ ሰብአ ነነዌን አብነት እናድርጋቸው እንጂ በፍጹም ተስፋ አንቁረጥ። የእግዚአብሔር ቸርነት ያየነው ግን በዚህ ብቻ አይደለም። ውሳኔውን ከእነርሱ ሐሳብ ጋር ተመሳሳይ እንዲሆን በማድረጉም ጭምር ተመልክተነዋል። በሌላ አገላለጽ እግዚአብሔር ውሳኔን አንድ ጊዜ ተናግሬያለሁ አላለም። ንስሐ ሲገቡ ምሯቸዋልና ፍርሃታቸው እንዲጨምር አድርጓል። ይህ ሲያደርግ ግን አብሮም ስንፍናቸውን ሲያስቀርላቸው ነበር፣ አርቆላቸዋልም። ንስሐ እንዲገቡበት የፈቀደላቸው የቀናት ቁጥር ራሱ የእግዚአብሔር አይነገሬ ቸርነት የሚያሳይ ነውና። ይህን የሚያህል ብዙ ኃጢአት ለማስወገድ 3 ቀን ምን ትበቃለች? ነገር ግን ከዚህ እንኳ እግዚአብሔር ከተማይቱ እንድትድን ከተማይቱ እንድትድን ያሳየውን ቸርነት ታያላችሁን? ስለዚህ እነዚህ ነገሮች አውቀናልና በፍጹም ተስፋ አንቁረጥ። ዲያብሎስ ተስፋን ከማስቆረጥ በላይ ሌላ ምንም መሳሪያ የለውምና። ተስፋ ስንቆርጥ የምናስደስተውን ያህል ኃጢአት ስንሰራ የማናስደስተውም ለዚህ ነውና። ገጽ 2 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ወለዓለመ ዓለም አሜን።